Hi፣ ሰላም ጤና ይስጥልኝ። ተፈራ ባራ ነኝ። ፈረንጆች ከሚሉት አንድ ምሳሌ እጀምራለሁ። "Change is the end result of all true learning" ይሉታል። ማለትም ለውጥ የእውነተኛ ትምህርት የመጨረሻ ውጤት ነው ይሉታል። ስለዚህ እስከ 12ኛ ባሉት በትምህርት ሴክተሮች ላይ እሴት ሊጨምር ይችላል ብዬ ያሰብኩትን ዛሬ አቀርባለሁ። አስተማሪዎች ከተማሪዎች፣ ከ department እና ከትምህርት ቤቱ ጋራ ተባብሮ ለመስራት፣ ለማስተማር እና የትምህርቱን ሂደት ለመቆጣጠር የሚያግዘውን የ Canva ን ሂደት እናያለን። በዚህ ሂደት ትምህርታዊ የሆኑ የተለያዩ template ኦች፣ ግራፊኮች፣ ቪዲዮዎችን በአኒሜሽን በነፃ የሚገኝ ሲሆን presentation ወይም lesson plan ለማዘጋጀት፣ ድምፅ ወይም ቪዲዮ ለመቅረጽ እና ለመመልከት ያግዛል። መጀመሪያ subscribe ያላደረጋችሁ አሁኑኑ subscribe እንድታደርጉ፣ እንዲሁም ቪዲዮ ለሌሎች ይጠቅማል ብላችሁ ካሰባችሁ ደግሞ share እንድታደርጉ እጠይቃችኋለሁ። እስከ መጨረሻ ተከታተሉኝ። እንዴት መመዝገብ እንዳለብን እናያለን። Canva ለመጠቀም መመዝገብ ያስፈልጋል። ለመመዝገብ አስተማሪ የሆኑበት ማረጋገጫ ያስፈልጋል። በትምህርት ቤት የተቀጠራችሁበት ወይም የአስተማሪዎች ሰርቲፊኬት ካለ መጠቀም ትችላላችሁ። በዛ ያንን data በመጠቀም መመዝገብ እንችላለን ማለት ነው። ለመመዝገብ canva.com/edu-signup/ ከጻፍን በኋላ enter የሚለውን click እናደርጋለን። ወይም Canva for Education የሚለውን ከጻፍን በኋላ enter ካልን በኋላ ይሄኛው ይመጣል ማለት ነው። በዚህ ላይ Canva for Education የሚል መጥቷል። For teachers ይልና sign up የሚል ነገር አለ። ስለዚህ ይችኛዋን አንዴ sign up የሚለውን click እናደርጋለን። Click ካደረግን በኋላ ይሄኛው ይመጣል። ምናልባት እኔ already በሌላ እንትን ስለተመዘገብኩኝ ነው እንደዚህ የመጣው። እናንተ ያችኛውን sign up የሚለውን click ስታደርጉ ቀጥታ ምንድን ነው የሚጠይቀው? በ Google፣ በ Gmail ምናምን የሚሉ አንድ አራት ኦፕሽኖች አሉ። ከነዛ ውስጥ ኢሜይል የሚለውን option በመጠቀም መመዝገብ ትችላላችሁ። እዚህ ላይ first name ይጠይቃል፣ last name ይፈልጋል፣ school name እና ኢሜይሎቻችሁን ይጠይቃል። ስለዚህ እነዚህን መረጃዎች በትክክለኛው መንገድ በመሙላት መላክ ይቻላል ማለት ነው። ምናልባት ይህንን ከጨረሳችሁ በኋላ verified እስከሚሆን ትንሽ ቀን ሊወስድ ይችላል። ትክክለኛ መረጃ ካስገባችሁ verified ይሆናል። Verification ኑም በኢሜይል ሊመጣ ስለሚችል ኢሜይሎቻችሁን check ታደርጋላችሁ። አንዴ verified ከሆናችሁ በኋላ የ Canva ን የተለያዩ አገልግሎቶችን ማግኘት ትችላላችሁ። እነዚህም አገልግሎቶች educational presentation ኖች ይኖራሉ። Lesson plan ኦችን ማግኘት እንችላለን። Worksheet ኦች፣ posters፣ classroom decor kits፣ group work activities፣ infographics፣ student video template ኦች እና ሌሎች አገልግሎቶችን በቀላሉ ማግኘት እንችላለን ማለት ነው። ሌላው የተለያዩ assignment ኦችን create እና share ማድረግ እንችላለን። በአጠቃላይ ተማሪዎች ለፈጠራ የሚያበረታቱ ነገሮችን ማግኘት ይቻላል። ለምሳሌ አሁን ለትምህርት በጣም ጠቃሚ ከሆኑት መካከል አንደኛው educational infographics የምንለው ነገር አለ። Educational infographics ን እንዴት አድርገን ነው የምናገኘው? እዚህ search bar ላይ educational infographics የሚለውን ከጻፍን በኋላ enter እንላለን። ከዛ በኋላ ይሄንን እናገኛለን። እዚህ ላይ አሁን ብዙ የ educational infographics አሉ። ከነዚህ ውስጥ Click እያደረግን ከራሳችን ጋራ customize እያደረግን መጠቀም እንችላለን ማለት ነው። አሁን እዚህ ላይ ብዙ አይነት የተለያዩ educational infographics አሉ። አንዳንድ የትምህርት ርዕሶችን በቀላሉ ለመረዳት የሚያስችሉ በምስል አነስተኛ ጽሁፎች ስብስብ ያሉበት infographics template ኦች በቀላሉ ይገኛሉ። ከነዛ template ኦች መካከል እየመረጥን መጠቀም እንችላለን ማለት ነው። ሌላኛው lesson plan የምንለውን፣ lesson plan የትምህርት እቅድ የምንለውን ተማሪዎች በየክፍለ ጊዜው መማር ያለባቸውን የሚያሳዩ ብዙ የፍኖተ ካርታ template ኦች ስላሉ ከነዛ መሃል መርጦ መጠቀም ይቻላል ማለት ነው። አሁን እነዚህ lesson plan የምንላቸው ምናልባት እኛ ከፈለግን create blank lesson plan page የሚል አለ። ከነዚህ መጀመር ይቻላል። ካልሆነም ደግሞ እነዚህ template ኦች አሉ። ከነዚህ template ኦች መካከል እየመረጡ መጠቀም እንችላለን። እነዚህ template ኦች weekly organized የሆኑ አሉ፣ daily base organized የሆኑ አሉ፣ በ subject እና በ subject group ኦች organized የሆኑ template ኦች ስላሉ ከነዛ ውስጥ መርጦ መጠቀም ይቻላል ማለት ነው። ሌላኛው worksheet የምንለው ነገር አለ። Worksheet የተለያዩ ትምህርት አይነቶችን maths፣ English፣ biology እና የተለያዩ የሳይንስም ይሁን የ art በትምህርት ምድብ natural science፣ social science ብለን ከፋፍለን ልናየው እንችላለን። በሁሉም የትምህርት ርዕሶች የተጻፉ የተዘጋጁ worksheet template ኦች ስላሉ እነዛን template ኦች እያየን ከራሳችን ትምህርት ጋራ የሚሄደውን template በመምረጥ መጠቀም ይቻላል። ሌላኛው educational posters የምንለው አለ። Educational posters አሁን ለምሳሌ እዚህ ጋር 1953 template ኦች አሉ የሚለውን በዚህ በቁጥር ማየት ይቻላል። ከዛ በተጨማሪ ራሳችን የምንፈልገውን template እዚህ ጋር create ማድረግ እንችላለን። ሌላ ደግሞ create ከተደረጉት template ኦች መካከል መርጠን መጠቀም እንችላለን። ብዙ አይነት template ኦች አሉ። እነዚህ classroom guidelines ሊሆን ይችላል፣ classroom rules ሊሆን ይችላል፣ holiday notification እና ለትምህርት አገልግሎት የምንጠቀማቸውን ብዙ አይነት template ኦች ስላሉ ከነዛ ውስጥ መርጦ መጠቀም እንችላለን። ሌላኛው class decors የምንላቸው ነገሮች አሉ። እነዚህ የተለያዩ ለ class ን ለማሳመር የምንጠቀማቸው የተለያዩ kit ኦች አሉ። ከነዚህ kit መሃል ምንፈልገውን መርጠን መጠቀም እንችላለን። የትምህርት ፖሊሲዎች ሊሆን ይችላሉ። Student work discipline ሊሆን ይችላል። Visual aid ኦችን እየመረጡ መጠቀም ይቻላል። ይህ አሁን በራሳችን መስራት ምናልባት ላንችል እንችላለን፣ ወይም ጊዜ ወስደንም መስራት የምንችላቸው template ኦች ይኖራሉ። ነገር ግን በቀላሉ ካለበት አንዴ click በማድረግ እንደዚህ click እያደረግን ከዛ በኋላ edit እያደረግን የምንጠቀምበት ሂደት ስላለ መጠቀም እንችላለን። ሌላኛው አሁን የሳይንስ ወይም art ተብሎ የተቀመጡ ነገሮች አሉ በ STEM። ከነዚህ መሃል የምንፈልገውን select እያደረግን ወይም እየመረጥን ከራሳችን ጋር የሚሄደውን Select ካደረግን በኋላ customized አድርገን መጠቀም እንችላለን። እስቲ ሞክሩትና comment ላኩልኝ። የዛሬውን በዚህ ጨርሳለሁ። መልካም ሳምንት።